ቅዳሴያችንን ፈጽመናል። በቅዳሴው መካከል ዲያቆኑ የዘመረልን ወይም ያዜመውን የቅዱስ ዳዊትን ቃል አንስተን በጣም ለአጭር ደቂቃ እሱን እንነጋገራለን። አምላካችን እግዚአብሔር ማስተዋሉን እንዲሰጠን ቅዱስ ፍቃድ ይሁንልን። አቤቱ ንጹሕ ልቦናን ፍጠርልኝ። ይህንን ኃይለ ቃል የምናገኘው በመዝሙረ ዳዊት ምዕራፍ 50 ቁጥር 10 ላይ ያለ ኃይለ ቃል ነው። ነቢየ እግዚአብሔር ቅዱስ ዳዊት ሲጸልይ ወደ እግዚአብሔር ከጮኸበት፣ ወደ እግዚአብሔር ከለመነበት አንዱ መሰረታዊ ቃል ይሄ ነው። ይሄ ቃል ሲነገር መሰረታዊ የሆኑ ሁለት ቃላቶችን አስቀምጧል። በመጀመሪያ ያሰፈረው ልብ ስለሚል ነው፣ ወይም ልብ ስለሚለው ቃል ነው። ጥቂት ስለ ልባችን እንነጋገራለን። ልብ የሰውነታችን ክፍል አንዱ ሲሆን ለደቂቃም ቢሆን ስራ ከማያቆሙ አካላቶች አንዱ ነው። ብንተኛም፣ ብንቆምም፣ ብንቀመጥም በየትኛውም እንቅስቃሴያችን ውስጥ በፍጹም የማያቆም አንዱ ልብ ነው። በሳይንሱ ዓለም ካሉን ሰውነቶች ሙሉ በጣም ጠንካራ ጡንቻ ካለው የተሰራው ልብን የሚያህል ጠንካራ ጡንቻ ያለው አካል የለም በሰውነታችን። የልብ መጠኑ የእጃችንን ጭብጥ ያክላል ይሉናል። በሰውነታችን በግራ ክፍል ይገኛል። በጣም የሚገርመው ደግሞ ከአደጋ ተፈጥሮ ራሱ ለመጠበቅ ዙሪያውን በአጥንት ከቦታል። ስለዚህ ይሄ ሁሉ የሚያሳየው የልብን ምንድን ነው? የልብን አስፈላጊነት መሰረታዊነት ነው። መጽሐፍ ቅዱስ ሲናገር ወይም እኔና እናንተም ራሱ በንግግራችን የምንገልጠው ልብ የማሰብ ነገሮችን የማብሰልሰያ ማዕከል ነው። አሁን በልቤ ሳስበው ነው ብለናል ብዙ ጊዜ አይደለም፣ በልቤ ሳስብ ነው የምንለው። ስለዚህ መጽሐፍትም የሚገልጡት አስተሳሰቦችን፣ ነገሮችን የምናከናውነው በልብ ነው። እመቤታችን ቅድስት ድንግል ማርያም እንኳን መልአኩ የነገራትን ነገር በልቧ ምን ትለው ነበር ይላል፣ በልቧ ታኖረው ነበር። ስለዚህ የማኖሪያ ማዕከል ነው ማለት ነው። ነገሮችን የምናስብበት ማዕከል ነው። በመሰረቱ የክፋትም የበጎነትም የአስተሳሰብም ማዕከል ምንጭ ነው ልብ። አሁን ስለምንኖርበት ስለምናደርገው ይሄ ጠባያችንን ስናስበው ማጋ ማሰብ እንዳለብን ለማወቅ ያስፈልገናል። ስለማን ነው የምናስበው? ስለዚህ የምንናገረው፣ የምናወራው፣ የምናደርገው ነገሮች ሁሉ ከምን ማዕከላቸው ማን ነው? ማዕከላችን ልባችን ነው ማለት ነው። አሁን በጣም አንድ ጥቂት ማሳያ ልስጣችሁ። አንዳንድ ሰው እከሊት እኮ ትለፈልፋለች እንጂ በልቧ ምንም የለም ይላል። እከሌ በምላሱ ይናገር እንጂ በልቡ የለም። ልቡ ውስጥ የሌለውን በምላሱ ከየት አመጣው? ስለዚህ ነገሮች ያሉት የት ነው? ነገር የለ የት ነው? ነገር ያለው ልብ ላይ ነው። ሰው ልቡ ከተከፋ ፊቱ ይከፋል። ሰው ልቡ ከተደሰተ ፊቱ ምን ይላል? ፊቱ የደስታ ፊት ነው። ስለዚህ መከፋት መደሰትም ማጋን ያለው ማለት ነው ልብ ላይ ነው ማለት ነው። ስለዚህ የአስተሳሰባችንን መሰረት ልባችን እንደሆነ እናያለን። በሳይንሱ ዓለምም ስናይ የህይወት ማዕከል ነው ብሎ ይታሰባል። አሁን እንግዲህ እንደ ነገረ መለኮት ወይም እንደ ቤተክርስቲያን አስተምሮ እንደ ሳይንሱ እንደው እንደ አንድ የተማረ ሰው ሊያነጋግር ይችላል እንጂ አስተሳሰቦች አሉት።
በጣም የሚገርመው ልባችን ላይ አንድ ራሱን ችሎ የሚንቀሳቀስ ከሌላው ከተለመደው የሰውነታችን ስርዓት ለየት የሚል እንደ ዲናሞ ወይም እንደ ጀነሬተር የሚያገለግል pacemaker የሚባል ደግሞ አንድ ለብቻው ልብ ውስጥ ያለ ማዕከል አለ። ስለዚህ የሳይንስ ሰዎች ነፍስ የቱ ጋር ናት ብለው ሲጠይቁ ነፍስ pacemaker ልትሆን ትችላለች ይላሉ። እንግዲህ እንግሊዘኛ ነው፣ አማርኛ ስላላስቀመጥንለት ነው። ልባችን ውስጥ ያለ ማዕከል። አሁን ዞሮ ዞሮ እሱን ማወቅ አይደለም። በሰውነት ክፍላችን ውስጥ በአስተሳሰብም ማዕከል ነገሮችን የምናይበት ማዕዘንም ልባችን መሆኑን እንድናየው ነው። ብዙ ጊዜ ሆስፒታል ለምንም ሂዱ ለምንም አንዱ በመሰረታዊ ይሄ ሰው ጤነኛ ነው ታሟል ተብሎ ስትታዩ ሐኪም ሳያችሁ መጀመሪያ ከሚታዩ ምልክቶች አንዱ የልባችን ምት ነው። Vital sign ከሚባለው ወይም መሰረታዊ ምልክቶች ከሚባለው ሰው ሙቀቱ ይታያል፣ የልብ ምቱ ይታያል፣ አስተሳሰብ ወይም አተነፋፈሱ ይታያል። ስለዚህ ልቡ ነው። አሁን ከህመምስ ክፉ ማን ነው? ሰው ምን ሲያመው ይደነግጣል? ጉንፋን ሲይዘው ሰው ይደነግጣል? አይደነግጥም። ለምን? የጉንፋን ምንም ቢታመም መጨረሻው ሁሉ ይታወቃል። ግፋ ቢል ነጭ ሽንኩርትና አጥሚት ነው። አሊያ ደግሞ በራስ ምታት መታቀይ ከ3 ቀን እስከ 7 ቀን ድረስ ነው። አያችሁ፣ እንደው ቀለል ያለ ኢንፌክሽንም ከተባለ ሰው መጠኑን ስለሚያውቀው ሀሳቡም ጭንቀቱ በዚያው ልክ መጠነኛ ነው። ልብህ ላይ ትንሽ ነገር ከተባለ ሰው ይተኛል? ይተኛል? ሰውየው አይተኛም። ለምን መሰላችሁ? ልብ ከህይወት ጋር ስለሚያያዝ ነው። ልብ ከህይወት ጋር ስለሚያያዝ ነው። ብዙ ጊዜም ጥንቃቄ ስናደርግ ልባችን ምንም ችግር እንዳይፈጠርበት አድርገን እንደ ስጋዊ ሰውነታችንም ለልባችን ጥንቃቄ እናደርጋለን። ልክ በዚሁ አንጻር ነው። አያችሁ፣ አሁን ልባችን ምን ያህል serious ሆኖ ምን ያህል ጥንቃቄ እንደምናደርግ አስቡት። መጽሐፍ ቅዱስም በዚሁ አንጻር ሰው ልቡን እንዲጠብቅ ይፈልጋል ወይም ይናገራል። በመጽሐፈ ምሳሌ ላይ ሰው ልቡን እንዲጠብቅ ሲያዝ አጥብቀህ ልብህን ጠብቅ። ምንህን ጠብቅ? ምንህን ጠብቅ? እኛ ወጪ ነው የምንጠባበቀው፣ ወጪ እንዳይበዛ አረ መጽሐፍ የሚለው ምንድን ነው? አጥብቀህ ምንን ጠብቅ? አጥብቀህ ልብህን ጠብቅ። ለምንድን ነው ሰው አጥብቆ ልቡን የሚጠብቀው? የህይወትህ መውጫ እርሱ ነው ይላል። የህይወትህ መውጫ ምንድን ነው? አያችሁ፣ ቅድም በሳይንሱ ዓለምም ነፍስ ወይም ህይወት የምንለው ነገር አንዱ ከልብ ጋር ይያያዛል ያልነውም ለዚህ ነው። ሰው ራሱ እኮ ሞቷል ተብሎ የሚታሰበው በሳይንሱ ዓለም የአይምሮው አሰራር እና የልቡ ምት ሲቆም ነው። የልቡ ምት ሲቆም ነው አንድ ሰው ሞቷል የሚለው። ስለዚህ የህይወት መውጫ የሰው አስተሳሰቡ ልቡ ነው። የእግዚአብሔር ሕዝቦች ከደም ማመላለስ ውጭ አያችሁ። ስለዚህ መጽሐፍ ቅዱስ ልብህን ጠብቅ። ለምንድን ነው እግዚአብሔር ልብህን ጠብቅ ያለው? እርሱ የሚጠቀመው ልብን ስለሆነ ነው። አስተሳሰባችን፣ አካሄዳችን፣ አዋዋላችን፣ ነገሮች ሁሉ የሚመሰረቱት በልባችን ስለሆነ ነው። ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። እግርህን ስጠኝ አላለንም፣ ዓይንህን ስጠኝ አላለም። ሰው ልቡን ሲሰጥ ምኑን ይሰጣል? ምሉ አካሉን ይሰጣል። ለምን? ልብ አስተሳሰቡ ስለሆነ፣ ልብ ነገሮችን የሚያይበት ስለሆነ ነው። ልብ ማስተዋልን ለብዎ ልብ ማለትን የሚያስገነዝበን እንጂ ይሄንን ውስጣችን ያለውን አንድ አካል ኦርጋናችንን ብቻ እንዳናስበው ያስፈልጋል። መጽሐፈ ምሳሌ ምዕራፍ 4 ቁጥር 23 እና ምዕራፍ 23 ላይ ያለ ኃይለ ቃል ነው። አሁን ወደ ቅዱስ ዳዊት ጸሎት እንምጣ። ነቢየ እግዚአብሔር ቅዱስ ዳዊት ከጸለየው ጸሎት መካከል ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ምነርልኝ አለ፣ ፍጠርልኝ፣ ፍጠርልኝ።
ክፉ የሚያሳስበውን ልብ፣ ጠማማውን ልብ። የእግዚአብሔር ሕዝቦች፣ ጠማማ ልብ አለ። በፍጹም በሕይወቱ ቀና የማያስብ። የኔና የእናንተ ልብ ብዙ ጊዜ የተጣመመ ልብ ነው። ነገሮችን በፍጹም በደግነት የማያይ። ክርስቲያን የሚባለው እንኳን ያልተደረገበትን ቀርቶ ክፉ እንደተደረገበት እንኳን እያሰበ ነገሮችን እንደምን እንደሚያስብ ነው፣ በቅንነት የሚያስብ ነው። ንጹሕ ልብ ያለው ሰው ጠላቱን እንኳን ማፍቀር ይጀምራል። ቢራብ አብላው፣ ቢጠማ አጠጣው። በሕይወታችሁ ዘመን እስካሁን ድረስ ጠላት አብልታችሁ ታውቃላችሁ? ጠላት አጥተን እናውቃለን? ለወዳጅም ለክተን ነው። ጽዋ ስንገባ፣ ማህበር ስንመሰርት፣ ጓደኝነት ስንመሰርት አይታችኋል። በጣም ቅርብ የሆነውን፣ ሀሳባችንን ሊሸከም የሚችል፣ ብንነግረው ሊሰማን የሚችል፣ እኛ ደግሞ እንደፈለግን የምናሽከረክረውን ሰው በስታተሳችን፣ በኢኮኖሚ ሊሆን ይችላል፣ በአመለካከት ሊሆን ይችላል። ድሃ ድሃውን እየገፋን እየገፋን አስወጥተን እንኳን በራሳችን የምናቅፈው ሰው እንኳን የራሳችን የምንለው ሰው ነው። አንዳንድ ሰው ቤተ ክርስቲያን እንኳን ከኛ ጎን ቆሞ ቢያስቀድስ ደስ የማይለን ሰው አለ። እከሊትን ሳያትማ ጸጉሬ ይቆማል። ጸጉር እንዴት ነው የሚቆመው? ሳይበጠር ነው የሚቆመው። ደግሞ ጸጉር ይቆማል። ለምንድን ነው የሚቆምብን? ጸጉራችን ሳይሆን ልባችን ስለተበላሸ ነው። እከሌን ሳየው በለው በለው ይለኛል። ማን ነው ይህንን የሚነግረን? የተበላሸ ልብ። አያችሁ፣ ሰው የልብ ምቱ ሲበላሽ የሰውነት ሙቀቱ ይለያል። ያለ ወትሮ ይደክመዋል። እንቅልፍ ሊነሳው ይችላል። በሕይወታችሁ ዘመን ጥሩ እንቅልፍ እንድትተኙ መድከም ሳይሆን ይቅር ማለት ልመዱ። በሕይወታችን ቦታ ይዘው እረፍት የሚነሱ ሰዎች ካሉ እነዛን ሰዎች በይቅርታ ልንጨርስ ያስፈልጋል። ነቢየ እግዚአብሔር ቅዱስ ዳዊት ይህንን በሕይወቱ አድርጓል። ሳኦል በሕይወት ዘመን ሙሉ ያሳደደው ንጉሥ ነው። ሊገድለው ጦር ወርውሮበታል። ነገር ግን በተገላቢጦሹ ሳኦል ተኝቶ አገኘው። ነገር ግን እግዚአብሔር የቀባውን እጅህን አታንሳበት ይላል ብሎ ሳኦልን ማረው። እግዚአብሔር በራሱ ጊዜ ይገለዋል፣ ይመታዋል፣ እኔ ግን እጄን አላነሳም አለ ነቢየ እግዚአብሔር ቅዱስ ዳዊት። ስለዚህ በሕይወቱ ሁል ጊዜ ምንም መጠበቅ ተምሯል፣ ልቡን መጠበቅ ተጀምሯል። አሁን ለልብ ይሄን ያልካል ምንድን ነው ያለው? አቤቱ ልብን ስጠኝ እኮ አይደለም ያለው። ምን አይነት ልብ አለ? ንጹሕ ልቦናን ስጠኝ። ነገሮችን በገርነት የሚያይ፣ ነገሮችን በቅንነት የሚያይ። እኛ እኮ አልታደልንም የእግዚአብሔር ሕዝቦች፣ ነገር ሁል ጊዜ ገልብጠን የምናነብነን። ባልና ሚስት ወደ ገጠር ይሄዳሉ ዘመድ ጥየቃ እና ክረምት ነውና ወንዝ ይሻገራሉ። እና ወንዝ ሲሻገሩ ያው ቤት ውስጥ በጣም የማይስማሙ የማይግባቡ ባልና ሚስቶች ናቸው። ሲሻገሩ እንደው በአደገኛው ቦታ ገብታለችና ውሃው እሷን ይወስዳታል። ባል እየተከተለ መጮህ ጀመረ እና ሚስቱን ወስዶበት ነው ውሃው። ሲጮህ ሌላ ሰው ደረሰ እና ሰውየው ውሃው የሚወርደው ከላይ ወደ ታች ነው። ሰውየው የሚያለቅሰው ከታች ወደ ላይ ነው የሚሄደው። የቱ ጋር ነው የገባችው ብሎ ጠየቀው። ያኛው ሊያፋልገው የገባችው ታች ነው። እንዴ ውሃው የሚሄደው ወደ ታች ነው። አንተ እንዴት ነው ወደ ላይ የምትፈልገው አለ። አይ እኔ የሚስቴን ጠባይ አውቀዋለሁ፣ ወደ ግራ ነው የምትሄደው፣ ወደዛ ነው የምትሄደው አለ። አስብ። አሁን እንዲህ አይነት አስተሳሰብ ያለው ሰው አለ፣ ሁሌ ነገሮችን ወደ ግራ የሚያይ። እስቲ አንዳንድ ጊዜ በሕይወታችሁ እያያችሁ ማለፍን ልመዱ። ልጃችሁን እያያችሁ እለፉት። ሚስትን እያያችሁ እለፉ። ባልን እያያችሁ እለፉ። ጓደኛን እያያችሁ እለፉ። በሁሉ ነገር አትጣሉ። ከዚያ ይልቅ ጊዜ ወስዶ በነገሮች ላይ ማሰብ።
አንዳንድ ጊዜ ደግሞ በጣም ይገርመኛል። ሁሉ ነገር በእኛ ልክ እና በእኛ ቅርጽ እንዲሰፋ እንፈልጋለን። እኔ ያልኩት የምንል ሰዎች እነዚህ ነገሮች ሁሉ ምንድን ናቸው? እነዚህ ነገሮች ሁሉ ልብ ያበላሻሉ። በጣም ትንንሽ ነገሮችን በጣም ጥሩ ትዕግስተኛ ለመውጣት በጣም ትንንሽ ችግሮችን ማለፍ ስትችሉ እነሱን አጠራቅማችሁ ትልቅ ትዕግስት ላይ ልደርሱ የምትችሉት። የሚያናድድ ነገር ሲገጥማችሁ ማለፍ ስትችሉ፣ የሚያበሳጭ ነገር ሲገጥማችሁ ማለፍ ስትችሉ፣ ትንንሽ ነገሮችን ማለፍ ስትችሉ ለሁለተኛው ጉልበት ታገኛላችሁ ማለት ነው። ስለዚህ ንጹሕ ልብ የምንለው እንደ አንድ ክርስቲያን የዋህ ልብ። ቅዱስ ዳዊት እዚሁ ምዕራፍ ላይ ሲናገር አቤቱ ንጹሕ ልቦናን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ አለ። ምን አይነት መንፈስ? የቀናውን መንፈስ፣ የቀናውን መንፈስ በውስጤ አድስ። ውስጣችን ይሄ ልባችን ሊታደስ የሚያስፈልገው በቀናው መንፈስ፣ መንፈስ ቅዱስ። ስለዚህ ነው ሳምንት ስንነጋገር የሰውን ልጆችን ቅን ልብ የሚያደርግ የዋህ የሚያደርግ መንፈስ ቅዱስ ነው። አቤቱ ልብን የዋህ የሚያደርገውን መንፈስ ቅዱስን ስጠኝ። አቤቱ ልቤን ሁል ጊዜ ምን አድርገው? ቅን አድርገው፣ የዋህ አድርገው። የዋህነት ቅንነት አጥተናል የምንባላው የምንፋጀው ጥቂት ትንሹ ነገር የሚያለያየን፣ ቋንቋችን የሚያለያየን፣ ዘርማ የሚያለያየን፣ የትኛው ዘር እንደተለያየ እኔ ግራ ይገባኛል። አንድ ዘር እኮ ነው ያለን የእግዚአብሔር ሕዝቦች። ደማችን ቢለያይ ቢመረመር አንድ ደም ነው ያለን። እንኳን እኛ አይደለም የፍጡር ሁሉ ቢመረመር አንድ ነው ያለው። የቱ እንደሚለያየን አያስፈልግም። ትልቁ ነገር የኔና የእናንተ የለየን ልባችን ነው፣ ልባችን ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት የቀናውን መንፈስ በውስጤ አድስ አለ። ከፊትህ አትጣለኝ፣ ቅዱስ መንፈስንም ከኔ አትውሰድብኝ አለ። ቅዱስ መንፈስንም ከኔ ምን አትበለው፣ አትውሰድብኝ። ሰው ቅዱሱ መንፈስ ከተወሰደበት እብድ ነው፣ ያብዳል፣ የሚናገረውን አያውቅም። ጌታ ሆይ ቅዱስ የሆነውን መንፈስ ከኔ አትውሰድብኝ። አያችሁ፣ ነቢየ እግዚአብሔር ቅዱስ ዳዊት ሁል ጊዜ የሚያስበው ለዚህ ነው። ቀና መንፈስ ያለው ሰው ለሌላው ሰው ያዝናል። ቀና መንፈስ ያለው መሪ ለሚመራው ሕዝብ ያዝናል። እኛ እኮ መተዛዘን አቁመናል። የእግዚአብሔር ሕዝቦች፣ ሰው ባለጠግነት ከታየው ድሃ አይታየው። የብዙ ሰው ባለጠግነት እኮ ብዙ ሰዎች ብዙ ድሆች እኮ ከጀርባ ሞተውበታል። እንደ ነዌ እኮ መንገድ ላይ በር ላይ ፍርፋሪ የሚበሉ ብዙ ሰዎች እኮ አሉ። የማያያቸው ቀና መንፈስ ሲያጣ ሰው ማለት ነው። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት ይሄንን ቀና መንፈስ ሲያነሳ ምንድን ነው የሚለው? የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። እግዚአብሔር የሚፈልገው የተሰበረ ልብ ነው። አያችሁ፣ መቼ ስለተሰበረ ልብ ስናነሳ በምድር ላይ ተሰብሮ የሚያገለግል አንድም ዕቃ የለም። ተሰብሮ የሚያገለግል ዕቃ አለ እንዴ? አለ እንዴ? በሀገራችን ጀበና ሲሰበር አጥር ላይ የተቃውሞ ምልክት ይመስል ተገልብጦ ይሰቀላል። ብርሌ ሲሰበር የጠጅ ቤት ምልክት የሚሆነው ከተሰበረ በኋላ ነው። ንጹህ ብርሌ የጠጅ ቤት ምልክት ይሆናል? አይሆንም። ጠርሙስ ሲሸረፍ ነው ምልክት የሚሆነው፣ የአረቅ ቤት ምልክት የሚሆነው። ሁሉ ነገር ወደ ውጭ የሚወጣው ሲሰበር ነው። የእግዚአብሔር ሕዝቦች ካልተሰበረ የማያገለግለው እንቁላልና ልብ ብቻ ነው። እንቁላል ቀቅሉትም ጥበሱትም ምን በሉት በምንም አድርጉት ለመበላት ምን መሆን ያስፈልገዋል? ምን መሆን ያስፈልገዋል? ለመፈልፈል መሆን አለበት። በምንም መልኩ እንቁላል እስካልተሰበረ ድረስ በፍጹም ጥቅም ላይ አይውልም። ልብም እንዲሁ እስካልተሰበረ ድረስ ጥቅም ላይ አይውልም። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት አለ፣ አቤቱ ንጹሕ ልቦና ምን በልልኝ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። አምላካችን እግዚአብሔር ንጹሕ ልቦና እንዲሰጠን ቅዱስ ፍቃድ ይሁንልን። ልባችንንም በመንፈሱ አድሶ አዲስ ሰዎች እንዲያደርገን ቅዱስ ፍቃድ ይሁንልን። ወስብሐት ለእግዚአብሔር።